ጴጥሮስ ኢየሱስ ስለሞተ እና እሱም ሶስት ጊዜ ስለካደው ልቡ የወደቀ ይመስላል። እና ከዚህ በኋላ ለኢየሱስ እኔ ጠቃሚ ዕቃ አይደለሁም፣ ኢየሱስም ከዚህ በኋላ ቢመጣም ተመልሶ ይጠቀምብኛል ብዬ ስለማላምን ብሎ ልቡ ወድቋል። በጣም ተንበረከከ። ጌታዬ እኔ ኃጢአተኛ ነኝ፣ ላልከኝ ነገር የምበቃ አይደለሁም። አለት ብለህኛል፣ ኬፋ ብለህኛል፣ የሆነ ነገር ትሆናለህ ብለህኛል። ለእሱ ነገር መሆን ሰው አይደለሁም። ከኔ ራቅ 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 አለው። ኢየሱስ መለሰለት፣ እኔ ሰው አጥማጅ አደርግሃለሁ። ጌታን እናመሰግናለን። ከኔ ጋር የተሰቀለውን ሐዋርያ እንማራለን። The Crucified Apostle በሚል ርዕሱን የወሰድኩት ኦሪገን የሚባል ሰው ጴጥሮስ አለ። ጴጥሮስ ሊሰቅሉት ሲሉ እንግሊዘኛዋን ጽፌያታለሁ። ያው እንግሊዘኛ ጎበዝ ለመሆን እየሞከርኩ ነው። ከቅርብ ጊዜ ወዲህ ለውጥ አለኝ እና ምን አለ ጴጥሮስ አለ ብሎ የጻፈውን ነው። "I die for my Lord, but I am not worthy to die like him." እንተረጉመዋለን። ለጌታዬ እሞታለሁ። ቀጥተኛ ስተረጉመው አሜን ነው። ለጌታዬ እሞታለሁ፣ ነገር ግን እሱ በሞተበት አሟሟት ለመሞት worthy አላረግም ወይም አልመጥንም የሚለውን ቃል ሳነብ የተሰቀለው ደቀ መዝሙር የሚል ርዕስ ሰጠሁት። ርዕሱ ከዛ ነው የመነጨው። ጴጥሮስ እንደምታውቁት በብዙ ሰዎች ዘንድ ያው ሳናቀው ፈሪ ይመስለናል አይደለም? ፈሪ የሆነች ሴትዮ ፊት ሶስት ጊዜ ኢየሱስን አላቀውም ያለ፣ ደግሞ አላቀውም አይደለም ተራገመ። ሰውዬ በዚህ ሰውዬ ምክንያት ጣጣ ላይ ላይ ብሎ የሆነ የማይሆን አይነት action የወሰደ በጣም የተራገመ እና ለእኔም ሳየው ፈሪ ይመስላል ዝም ብሎ እና ግን ችኩል ነው። ምንም ነገር ማውራት ነው። ጥያቄውን ሳይሰማ ይመልሳል። በጣም የሚደንቀኝ ነገር አልሰማም፣ መልሷል። አንዳንዴ ይሳካለታል፣ አንዳንዴ ይፎርሻል። ሁለቱም መንፈስ ይጠቀምበታል። At the same time ደግሞ በደቂቃ ልዩነት መናፍስትም እግዚአብሔርም ይሰራበታል። እና ጴጥሮስን ሳስብ ያሳዝነኛልም፣ እወደዋለሁ። I love him። እና ዝም ብዬ መጽሐፍ ቅዱስ ውስጥ ሳነብ እንደ ወንዝ ነው ጴጥሮስ። ብዙ ጊዜ ስሙ ከተነሳ ጴጥሮስ ነው። ጴጥሮስ ጴጥሮስ እና መውደቅን አይቼበታለሁ፣ ሐዘንን አይቼበታለሁ፣ ፍርሃትን አይቼበታለሁ፣ ኃጢአት አይቼበታለሁ፣ መነሳት አይቼበታለሁ፣ ተስፋ መቁረጥ አይቼበታለሁ። አሁን በጣም የሚገርማችሁ ዮሐንስ ወንጌል ምዕራፍ 21 ላይ ኢየሱስ ስለሞተ እና እሱም ሶስት ጊዜ ስለካደው ልቡ የወደቀ ይመስላል። እና ከዚህ በኋላ ለኢየሱስ እኔ ጠቃሚ ዕቃ አይደለሁም፣ ኢየሱስም ከዚህ በኋላ ቢመጣም ተመልሶ ይጠቀምብኛል ብዬ ስለማላምን ብሎ ልቡ ወድቋል በጣም። እና ኑ እንሂድ አላላቸውም። ሰውየው መጣና እኔ እንግዲህ አለ አሳ ላጠምድ ልሄድ ነው አላቸው። Influential ስለሆነ እኛም አብረን እንሄዳለን አሉት እንጂ ኑ አላለም። ግን ከዚህ በኋላ ኢየሱስ ቢመጣም አይጠቀምብኝም። ለምን? ሶስት ጊዜ ክጃለሁ፣ አላቅህም ብያለሁ። መካድ ደግሞ አይነት አለው። ታቅማማለህ ምን ትላለህ? አላቀውም ነው ያለው። ይሄ ነጭ ውሸት ከሚባሉ መካከሎች ነው። ወፍራም ነጭ። ለምን ጴጥሮስ እሳት እየሞቀ ኢየሱስ ብርድ ላይ ሆኖ፣ ኢየሱስ ከቁስል ጋር ብርድ ላይ ሆኖ፣ የብርድ ቁስል እንዴት እንደሚያም ታውቃላችሁ። ስለሱ እየተገረፈ እዚህ ጋር አላቀውም ብሎ በድፍረት ቁስሉ ላይ ቁስል የጨመረ ስለሆነ ደግሞ የሚወደው ደግሞ የሚሰራበት ደግሞ የሚመርጠው አልመሰለውም። ስለዚህ እኔ ወደ ድሮ ስራዬ ሄዳለሁ ቻው ብሎ መረቡን ሲያነሳ እኛም ካንተ ጋር እንሄዳለን አሉት ይላል። This is amazing። ግን በጣም ልቤን የሚነካኝ ኢየሱስ ከሞት ተነሳ። ማርያምን ሲያገኛት ወዴት ነው ሄዳለ ያለው? እሱ ወደ ገሊላ፣ መጀመሪያ ወደ ተገናኙበት ቦታ። ዋጋ ስለሌለው ከዚህ በኋላ ከኢየሱስ ጋር ያለን ግንኙነትና ፍቅር ስለተቋረጠ እሱ ደግሞ የእንደገና እድል ላይሰጠኝ ስለሚችል ስሜንም ስለሰረዘው ጴጥሮስ የሚባለውን ሰው ስሜን ቀይሮልኝ እግሬን አጥቦኝ አንተ ደግሞ እንዲና እንዲያ ታደርጋለህ ብሎኝ አለት ነህ ብሎኝ ንፋስ ስላወዛወዘኝና ገለባ ሆኜ ስለተገኘው ወደ ድሮ ስራዬ እመለሳለሁ ብሎ መረቡን ብድግ አድርጎ እየሄደ ደቀ መዛሙርቶቹም ሲነሳሱ ሳለ ኢየሱስ ለማርያም ተገለጠና ሂጂና ለደቀ መዛሙርቱም ለጴጥሮስም አትቀድመኝም፣ እቀድምሃለሁ፣ በገሊላ እቀድምሃለሁ። አንተ ደክመህ ወደምትሄድበት ጉድጓድ ውስጥ እኔ ከስር እጠብቅሃለሁ። አንተ ቁልቁል እየወረድክ ነው። አንተ ወደ ድሮ ህይወት እየተመለስክ ነው። አንተ እግዚአብሔር ትቶኛል እያልክ ነው። ደቀ መዝሙርም ከዚህ በፊት ነግሬያቸዋለሁ። Purposely ነው ስሙን የጠራው። ተሰርዣለሁ የሚል አስተሳሰብ ላለው ሰው ከጎኑ ደቀ መዝሙር አይደል እንደ ጴጥሮስ? አያ ለደቀ መዛሙርቱ ማለትና ለጴጥሮስም ስምህን ዛሬም እጠራዋለሁ። አንተ አላውቀውም ብለሃል፣ እኔ ግን ዛሬም እወድሃለሁ፣ እቀድምሃለሁ። ገሊላ ሳትደርስ እኔ ገሊላ እጠብቅሃለሁ። አንተ አሳ ሳትጠምድ እኔ እዛ አገኝሃለሁ። ቦታው ላይ የድሮ ቦታችን፣ የድሮ ቦታችን። አረ በደንብ አሜን። የተንበረከክበት ቦታ እጠብቅሃለሁ። ይሄ ነው ኢየሱስ። ይሄ ነው የፍቅር ጌታ። ዛሬ አንድ ተስፋ አለ። ስለ ጴጥሮስ ታሪክ ለማውራት አይደለም፣ እውነቴን ነው የምላችሁ ወዳጆቼ። እንደ ጴጥሮስ ያላችሁ ሰዎች፣ እግዚአብሔር የማይፈልጋችሁ የመሰላችሁ፣ ካጠፋችሁ ጥፋት የተነሳ ካላችሁ ክብር ወርዳችሁ ወደ ድሮ ወደ ወደቀው ነገር ከተሰጣችሁ ክብር ልትጎሉ ያሰባችሁ ሰዎች እሱ ቀድሟችኋል። አንድ ጊዜ ምን አለ መሰላችሁ? እናንተ ትሸሻላችሁ አላቸው። አይደለም? ከሶሪያውያን ትሸሻላችሁ፣ የእነሱ ፈረሰዎች አለ ከንፋስ ይፈጥናሉ አለ። በሌላ አማርኛ ስትሸሹ ከጠላት ጋር ነው የምትገናኘው ነው። ቆይ አሁን ወደዚህ እየሸሸ ነው፣ ጠላትህን ነው የምትሸሸው። ከንፋስ ይፈጥናል ጠላትህ። ስለዚህ የት ነው አንተ ወዴት ነው የምትሄደው? ወደ ጠላት። ያለ እግዚአብሔር ከሸሸህ ከጠላት ጋር ነው የምትገናኘው ማለቱ ነው። ጠላት ግን ልክ እንደዚሁ ነው። እግዚአብሔር ደግሞ ንፋስም አይደለም ከንፋስም አይደለም፣ ፈጣን ነው። ኢየሱስ ምን አለ? እቀድማችኋለሁ። የት? ተስፋ ቆርጠህ ስትመጣ ልቀበልህ፣ ኪዳኔን ላድስ፣ እንደገና ከአንተ ጋር ልሰራ። የሆነ ሰው ዛሬ ይመለሳል። አይጥልህም እግዚአብሔር። እስቲ አሜን በላይ ሃሌሉያ። ያ አንዳንድ ሰው ባጠፋው ጥፋት በካደው ጴጥሮስ ብሎ ሲጠራው ራሱ እርግጠኛ ነኝ ለጴጥሮስም ስትል ክው ነው የሚለው። ምን ስሜን ጠራው ነው የምትለው። አንዳንዴ እኔ በጣም ሰው ሲያናድደኝ ስሙን አልጠራው፣ ቄስ ይጥራው አልልም። ስሙን ቄስ ይጥራው ከተባለ ሰውየውን የኔ እናት ትላለች ድሮ፣ ስሙን ቄስ ይጥራው በሌላ አማርኛ meaning ኡ ምን እንደሆነ ታውቃለህ? ፍትሐት ላይ ጥራው ማለት ነው። ሞቶ ጴጥሮስ ስሙን ቄስ ይጥራው የሚባል ነው። ኢየሱስ ግን ጠራው። አዎ ይቀድማችኋል፣ እዛ ቦታ ይቀድማችኋል። እንደ ጴጥሮስ ላንል እንችላለን። እውነቴን ነው። እንደ ጴጥሮስ ላንል እንችላለን። አንዳችን ወደ ሞት መሄድ ልንፈልግ እንችላለን። ወደ ዓለም ልንፈልግ እንችላለን። አይደለም? እሱ ከጠራን ቦታ ጎለን ሊሆን ይችላል። እና ጴጥሮስ ሳነበው ሰው ነው፣ በቃ ሰው ሰው ነው። እና ዝም ብዬ አነበብኩና እንዴት ይሄ ፈሪ ሰው፣ እንዴት ይሄ ደካማ ሰው፣ እንዴት 100 ጊዜ የሚሳሳት ሰው የኢየሱስ አይነት ሞት አልሞትም፣ ሌላ አይነት አሟሟት እንዴት ተመኘ? ጥንካሬው ከዚህ ድረስ እንዴት ሆነ ብዬ ዝም ብዬ መጽሐፍ ቅዱስ ውስጥ እየተባረኩበት ያለ ሰው ነው። አሜን ነው። ለካ ጥንካሬ ወይም ክርስትና የአንድ ቀን ውጤት አይደለም። በአንድ ቀን ጀግና መሆን የምትፈልጉ ሰው እንደዛ አይችልም። Through process ነው። ክርስትና process ነው። ጎን ላለው process ነው። በአንዴ ተስፋ አትቁረጥ በለው። ዛሬ የሆነ ነገር ያስጥለናል። አሜን በለዋ። ነገ የሆነ ነገር ይቆርጥልናል። ተነገ ወዲያ የሆነ ነገር ይሰብራል። መጨረሻ ላይ ለመሰቀል እንኳ ብቃት ያለው በኢየሱስ ፍቅር የተነደፈ ጀግና ሐዋርያ ሆነ። ስለዚህ ዛሬ ስለ እሱ ስናወራ ያጠነከረው አንዳች ፍቅር፣ ጴጥሮስን የዳሰሰ አንዳች ጉልበት አቅም አለ። ያ አቅም ነው። እና ጴጥሮስን አንድ መጽሐፍ ላይ ሳነብ ትልቁ አሳ አጥማጅ ይሉታል ይላል። ትልቅ፣ በነገራችን ላይ ጴጥሮስ ትልቅ ሰው ነው። ከሐዋርያቱ ትልቅ ሰው። ለዚህ ነው የሚያሳዝነኝ። ሌሎች ወጣቶች ነው። ዮሐንስ በተለይ ጩጬ ነው፣ ከሁሉም ትንሽ ነው። ጴጥሮስ ግን ትልቅ ነው። ትልቁ አሳ አጥማጅ የሚሉበት reason አንደኛ ህይወቱ ረጅም ነው። ገባ እዛ ባህር ላይ ብዙ ጊዜ ነው በቃ አሳ ያጠመደው፣ ሲያጠምድ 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 ነው የኖረው። ሁለተኛ ደግሞ family ያለው፣ ሚስት አለው። ጭራሽ አማቹ ሁላ እሱ ጋር ነች። ይላላ። ወደ ቅፍርናሆም ሲገባ አንድ ሰው ከጣሪያ በታች አትገባም አለው። ከዛ በኋላ እሱን ከፈወሰ በኋላ እኮ ቃል ልኮ ወደ እነ ጴጥሮስ አማች ቤት ሄደና ፈውስ ፕሮግራም እዛ ተካሂዷል። አማች እየሆነ እንዴ ሲፈውሳቸው ዝም ብሎ አይፈዙም። ደስ የሚሉ አማች ናቸው። ለፈወሰኝ ብለው ተነስተው አገለገሉ ይላል። እና የዛ ቀን ማታ ግን እነሱ ቤት አገር በሽተኛ ተኮልኩሎ አመሸ፣ ኢየሱስም ሁሉንም ፈወሰ ይላል። አሜን አትሉም? እና ትልቁ አሳ አጥማጅ የተባለበት reason አንዱ በእድሜ፣ ሁለተኛው እዛ ባህሩ ላይ ባሳለፈው ጊዜ ረጅም ጊዜ ነው። በጣም ያስጠላል አንድ ቦታ ረጅም ጊዜ። አሳ አጥማጅነት እኛ እንደምናስበው ቀላል simple አይደለም። የጴጥሮስን ሕይወት ስንመለከተው ይገርማችኋል። አሳ አጥማጅነት እንኳን እዛ አይደለም እዚህ ከባድ ነው። ዝዋይ ከባድ ነው። እነ ቲጂ ሀገር every አሳ የሚገኘው ምሽት ምሽት ስለሆነ ሰው ሲተኛ አንተ ወደ ስራ ነው የምትሄደው። ለምንድን ነው? አንዳንዴ ቀን ላይ ይሞክራሉ፣ ብዙ አሳ ላይ ያዝ ይችላል። ትክክለኛ የአሳ ማጥመጅ ሰዓት ምሽት ነው። ለምን? አሶች ጥላ ስለሚያዩ ወደ ማደሪያቸው ጥልቅ ነው የሚገቡት፣ ይጠፉብሃል ቀን ከሆነ። ስለዚህ ማታ ማታ ሌሊቱ ሙሉ በጸጥታ ጊዜ እዛ ባህር ላይ መረብ ጥለህ ስትንከራተት ብርድ ሲደበድብ ቫዝሊንን ይዘህ ቀጭ እንዳይዝ life እንደዛ ነው። ከዛ ማጥመዱ ብቻ አይደለም፣ እሱም ደግሞ አምሽተህ ከተሳካልህ ጠዋት ደግሞ አሳ መደርደር አለ፣ አሳ መሸጥ አለ። ይሸጥ አይሸጥም ይባላል። አሳ ደግሞ ከቆየ ይደርቃል እና ከንቱ ነው የሚሆነው። You got me? የዛ ዘመኑ ደግሞ ፍሪጅ የለም እና በጣም አስቸጋሪ life እንደሆነ understand አደርጋለሁ። እሱ ብቻ ሳይሆን ጴጥሮስ ቤተሳይዳ የምትባል ሀገር ነው የኖረው። ጴጥሮስ ቤተሳይዳ፣ እናንተ አንብቡ ዮሐንስ 1 14 44 ላይ የነ ጴጥሮስ ሀገር ቤተሳይዳ ነው። ቤተሳይዳ ሁለት ነው፣ በነገራችን ላይ ሁለት ነው። ቤተሳይዳ ስንት ነው? ይሄ እንትኑ የተፈወሰበት ቦታ አይደለም። አንደኛው ቤተሳይዳ እውር የተፈወሰበታል። አንዷ ቤተሳይዳ ኢየሩሳሌም ውስጥ ነች። ይሰማል። ቤተዛታ ወይም ቤተስዳ የምትባለው ኢየሩሳሌም ውስጥ ነው ያለችው። እችኛዋ ቤተሳይዳ ግን ገሊላ ውስጥ ነው። ገሊላ አውራጃ ነው። ገሊላ ምንድን ነው? አውራጃ ነው። ካስታወሳችሁ ሄሮድስ እዚህ መጥቷል ሲሉት ለጲላጦስ፣ no ሄሮድስ የገሊላ ኢየሱስ ገሊላዊ ነው ሲባል የገሊላ አውራጃ አስተዳዳሪው ሄሮድስ እዚህ አለ ተብሎ ነው ኢየሱስ ወደ ሄሮድስ የተላከው። የአውራጃ አስተዳዳሪው ሄሮድስ ነበረ። Is it clear? ቅፍርናሆም ገሊላ፣ ያው በስም ገሊላ፣ ገሊላ ወንዙም ገሊላ ይባላል። ወንዙ ራሱ ገሊላ ነው የሚባለው። እንደገና ደግሞ ሌላኛው ስም ጌንሳሬጥ የሚባል ስም አለው። ጌንሳሬጥም ገሊላም the same ባህር ነው። እስከ 300 400 ጀልባዎች እላው ላይ ያጠምዳሉ ተብሎ ይታሰባል። አሳ ማጥመድ by the way የቡድን ነው፣ ብቻን አይደለም፣ ቡድን ነው። የዛ ጊዜ ለምን በመንጠቆ ከሆነ ነው ብቻ፣ መረብ ከሆነ ግን ቡድን ነው፣ team ነው። መረቡን ብቻ እንደዚህ አስብም። ስለዚህ ከነ ማርቆስ ከነ ዮሐንስ ምናምን team ናቸው፣ ይግባባሉ። እና አንደኛው ጀልባ ከዛ መረብ ይዘረጋል፣ ከዚህ ይዛል፣ አሳው ሲገባ አንድ ላይ እንትን ይላሉ ማለት ነው። እና ጴጥሮስ በዚህ አይነት life ነው። ግን እነ ጴጥሮስ የመጀመሪያ የኢየሱስ ደቀ መዝሙር አይደሉም። የማን ናቸው? የዮሐንስ የመጥምቁ። ከዛ በኋላ ኢየሱስን እንዴት እንደወደዱት ልንገራችሁ። መጥምቁ ዮሐንስ በጣም ደስ የሚለኝ ሰው ነው። ሃሌሉያ አሜን ነው። መጥምቁ ዮሐንስ ከሴቶች ሁሉ አወላለዱ ለየት ያለ ነው። ሲሰብክ ግን ደስ ይለኛል። አንድ ቀን አኗኗሩን አዩትና ኢየሱስ ይመጣል ብሎ አይደል እነሱ የሚያምኑት አይደለ? ጠረጠሩት። ይሄ ሰውዬ ኢየሱስ ሳይሆን አይቀርም አሉ። ሲያዩት የበረሃ ማር ነው የሚበላው፣ አንበጣ ነው፣ ኃጢአት የሚባል የለም። ወንድሜ ፈሪሳውያንን ሲያገኝ የፉኝት ልጅ የምናምን ልጅ የእባብ ልጅ ምናምን ጣጣ የለውም። ይገስጻል፣ ድፍቅ ያጠምቃል። የንስሐ ጥምቀት ነው። ማአት ደቀ መዝሙር ነው ያለው እንትና መጥምቁ ዮሐንስ። ከዛ ውስጥ ማን አለ መሰለ? የጴጥሮስ ወንድም እንድሪያስ፣ ራሱ ሐዋርያው ዮሐንስ ይሰማል። ጴጥሮስ ራሱ እዛ ጋር ንክክ ያለው ግን ስለ ኢየሱስ ብድግ ብሎ መስበክ ጀመረ። አንድ ቀን ማለት ነው።
እንዲህ አለው፣ ይኸውላችሁ ምዕራፍ 1 ቁጥር 19፣ አንተ ማነህ ብለው ይጠይቁት ዘንድ ኢየሩሳሌም ካህናት ሌዋውያን በላኩበት ጊዜ ዮሐንስ ምስክርነት ይህ ነው። ሃሌሉያ። አሁን ጠቅላላ የዮሐንስ ደቀ መዝሙር እንደዚህ ተደርድሯል። ዮሐንስ ይሰብካል። እየሰበከ አንተ ማነህ አሉት። አሁን አንዳንዴ ይነሽጣችኋል እኮ፣ የሰው ስም ይነሽጣል። Yeah አትልም? አንተ ክርስቶስ ነህ ሲሉ ህዝቡ ሁሉ ግር ብሎ እንደ ክርስቶስ ሊቀበል ሲዘጋጅ yeah አትልም? ወይም ደግሞ ያው brother ነው ነገር እንደዚህ አትልም? The same በለው አትልም? እሱ ግን በጣም ልቤን ይነካኛል ታውቃለህ። መሰከረ፣ አልካደም፣ አልካደም። ለምን ዮሐንስ ለምን አለ? የሚያስክድ ነበር አጠያየቃቸው፣ ሁን ሁን የሚያስብል ነው። እሱ ግን መሰከረ እንጂ አልካደም። ምን ብሎ መሰከረ? እንኪያስ ማን ነህ? ኤልያስ ነህ ብለው ጠየቁት። አይደለሁም አለ። ነብዩ ነህ? አይደለሁም መለሰ። እንኪያስ ማን ነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉ። ልከዋቸው እኮ ነው። በጣም ኃይለኛ አስተማሪ ተነስቷል። ይሄን ሰው አጣርታችሁ ማን እንደሆነ ንገሩን ተብሎ ነው። ምን ብለን እንመልስ? እስቲ ስለ ራስህ ንገረን፣ አንተ ማን ነህ? እርሱም በነቢዩ ኢሳይያስ፣ ሃሌሉያ፣ በቃ ድምፅ ብቻ ነኝ፣ ድምፅ ብቻ፣ በምድረ በዳ ስለሱ የምናገር ድምፅ ብቻ፣ ኢየሱስ ያድናል የምል ድምፅ ብቻ፣ ክብር የማይገባኝ ድምፅ ብቻ። ስለ እኔ ድምፅ እኮ ምንም እንትና የሄኖክ ድምፅ ነው የምትለው ዊ ብለህ ድምፅ ነው በቃ that is ድምፅ፣ እኔ ነኝ የምከበር። Understand? መሰከረ፣ በቃ አልካደም። የሚያስክድ አይነት approach ቢያደርጉትም no አለና ከዛ እንዲህ አለ። ተላኩትም ፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካይደለ ስለምን ታጠምቃለህ ብለው ጠየቁት። አሁን ጥምቀቱ ጥያቄ ፈጥሮባቸዋል። እሺ ኤልያስ አይደለም አንተ የሆነ ነብያ ወይ የሆነ ነገር አይደለም። ምንድን ነው ታዲያ ዝም ብለህ ሰውን ውሃ ውስጥ የምታንሸፋችፈው? ከዛ እሱ ስለ ውሃ አይደለም ያስረዳቸው። እኔ እኮ ውሃ ነው ማጠምቃቸው አለ። አለ ከኔ በኋላ የሚመጣ በእሳት የሚያጠምቅ አለ፣ እየመጣ ነው። ሃሌሉያ ሃሌሉያ። እኔ ውሃ ነው ይዤ የምመጣው። እኔ በውሃ ነው ማንቸፋችፍ። አለ ከኔ በኋላ። እንደውም ልንገራቸው አለ፣ እኔ የጫማውን ጠፍር እፈታ ዘንድ እንኳ የማልችል ነኝ። እሱ መንሽ በእጁ አለ። ሻካቼ ራሳታ ከኔ በኋላ ይመጣል እሱ። ሲንገሌ እስቲ አሜን በሏ። አሁን እነ ጴጥሮስ ይህን ይሰማሉ፣ እንድርያስ ይህን ይሰማል። በቃ ይጓጓሉ። መቼ ነው የምናየው ይላሉ። ይኸውላችሁ ዮሐንስ ራሱ አያውቀውም። እንዴት እንዳወቀው እዚሁ ክፍል ላይ ይናገራል። ምን እንዳለ ታውቃላችሁ? እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። ለካ ይሄን እየሰበከ ኢየሱስ ቆሟል። አታውቁትም። Revelation ነው እሱን ማወቅ። በመካከል ስለ አሁን እዚህ መካከል ኢየሱስ አለ። አሜን በልጩህና የበራለት አለ፣ የሚነካካ አለ፣ አየ የሚጋፋ አለ። እናንተ አታውቁ። ይኸውላችሁ ዮሐንስ ያወራ ቀን ኢየሱስ መሃላቸው አለ። ኢየሱስ ደጋግሞ ደጋግሞ መጥቷል። ይሄንን የሚያወራው ዮሐንስ ካጠመቀ በኋላ ነው። አጥምቆታል already። ዮሐንስ ሲያጠምቅ አይደለም የሚጀምረው፣ ካጠመቀ በኋላ ነው የሚጀምረው። አታውቁትም፣ መሃላችሁ ግን ቆሟል። ለካ ዮሐንስ ሲያስተምር ኢየሱስም መሃል ቆሞ ይማራል። መሃላችሁ ቆሟል። ምን በእሳት የሚያጠምቅ። አይናችሁ እኔ ላይ ታፈጣላችሁ እንጂ እኔ ጫማውን ጠፍር ልፈታ የማልችለው ሃሌሉያ የበረታ አለ እዚህ መሃላችሁ ቆሟል። ማን ነው ይህንን የሚያውቀው? የበራለት፣ መገለጥ የገባው፣ ኢየሱስ የረዳው አይደለም። ለዚህ ነው ጳውሎስ እኮ ኢየሱስን ማወቅ አይቻልም አለና፣ ግን ይሄ ብርሃን ይብራ ብሎ በልባችን ያበራል። አሁን ይህን ስብከት እየሰሙ እርግጠኛ እንድሪያስ ማን ነው ማን ነው ማን ነው ይባባላሉ። ሁለት ሶስት እኮ ነው ያለው። ተመልከቱ፣ በመካከላችሁ ቆሟል። እኔ ጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣ ከእኔ ይልቅ የሚከብር ይህ ነው አላቸው። እኔን አይደለም ልታከብሩ፣ በጣም ሰፍሰፍ አትበሉ። ከእኔ በኋላ የሚመጣ ነው፣ ከእኔ ይልቅ ግን የሚከብር ነው። ይህንን ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ ቢታንያ በቤተ ራባ ሆነ። አሁንም ስሙኝ፣ ነጋ ደግሞ እችን ሰበከ። ቀኑ ምን አረገ? ነጋ። ሲነጋ ደግሞ በነጋው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ሰምተው አያውቁም። የዓለምን ኃጢአት የሚያስወግድ ሰምተው አያውቁም። የግለሰብ ግን የሚሸፍን፣ የግለሰብ ኃጢአት የሚሸፍን በግ አለ። ይሄ የመጀመሪያው በግ ነው። የዓለምን ጠቅላላ ኃጢአት የሚያስወግድ መጥቷል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አሳያቸው። ያው በጉ። እስቲ አሜን በሉ በእናትህ። ያው በጉ። እኛ የምናውቀው የግል ነው። ስለ ራሴ ኃጢአት ይዤ no, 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 no፣ የዓለምን ኃጢአት በሙሉ። ይሄ preaching እኮ ያሳብዳል። እነ እንድሪያስ ቁጭ ብለው አልቻሉም፣ ይንቀጠቀጣሉ። ይሄ አሉ። ከዛ በኋላ ምን እንደሚል ታውቃላችሁ? በእናታችሁ በእናታችሁ ስሙኝ። አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔ በፊት፣ ይኸውላችሁ፣ ከኔ በኋላ ይመጣል አላለም። ከኔ በኋላ ይመጣል ስልህ በእድሜ ታናሼ እንዳይመስልህ አለና ከኔ በፊት ነበረ። አሁን መጣ እንጂ እሱ ከዘላለም በፊት ነበረ። አልፋና ኦሜጋ ከኔ በኋላ መጥቷል ማለት የኔ ታናሽ አይደለም፣ የኔ በታች አይደለም። እኔ ሳልመጣ ደግሞ የነበረ ከኔ በኋላ ይመጣል። ከኔ በፊት ግን ነበረ። ከኔ በኋላ ይመጣል። ከኔ በፊት ግን ነበረ። ኢየሱስስ ተወለደ ማለት ተፈጠረ ማለት አይደለም። አየህ፣ ስለኛ ኃጢአት በግ ሆኖ ነው የመጣው። ነገር ግን እሱ ከዘላለም በፊት፣ ከዘመናት በፊት የነበረ አልፋና ኦሜጋ፣ የጫማው ጠፍር ለመፍታት ብቁ ያልሆነ። አየህ፣ ዮሐንስ ገብቶታል። በቃ ኢየሱስ ድንቅ ነው። ከኔ በኋላ ነው የመጣው፣ ከኔ በፊት ግን ነበረ። የተወለደ ነው ግን የተፈጠረ አይደለም። በግ ሆኖ የመጣ ነው። እሱ ከዘላለም በፊት ንጉሥ ነበረ። የባሪያ መልክ ይዟል። እሱ ግን የነገስታት ንጉሥ ነው። ዛሬ ግን ዝቅ ብሎ የመጣው የዓለምን ኃጢአት ጠቅላላ በግ ሆኖ ለማስወገድ የመጣ ነው። ይሄ የዮሐንስ ስብከት ነው። ኢየሱስ ጌታ ነው። እነ ጴጥሮስ ይህንን ሰሙ። ኢየሱስን የት አግኝተን እንከተለዋለን? ከዛ እኔ ራሴ አላውቀውም ነበረ። ዮሐንስ እኮ ነው ያለው። ወንድሜ አላውቀውም አለ። እኔ አላውቀውም እና አሁን ከየት ነው የምትመ? አንድ ቀን እንዲህ ብሎ ነገረኝ መንፈስ ቅዱስ። ምን ብሎ? ስታጠምቀው መንፈስ ቅዱስ በርግብ አምሳል የሚመጣበት ሰው እሱ መሲሁ ነው አለኝ። እሱ ክርስቶስ ነው አለኝ። ይኸው አንብበው። እኔ ራሴ አላውቀውም ነበረ፣ ግን አንድ ቀን በዮርዳኖስ ወንዝ ሳጠምቀው ሰማይ ተከፈተ። በርግብ አምሳል መንፈስ ቅዱስ ሲወርድበት በራእይ ያየው። እንግዳው ይሄ ነው በጉ ብዬ መሰከርኩኝ። አይታችኋል? እንዲህ አለ፣ እኔ ነኝ ያየሁት አላቸው። ለእንድሪያስ ነው የሚነግረው፣ ለጴጥሮስ ነው የሚነግረው። ይሄን ሲነግር ግን ጴጥሮስ የለም። ይሄ ሲሰበክ ጴጥሮስ የለም። እንድሪያስ ይሄን ሰማ። I love እንድሪያስ። እንድሪያስ amazing ነው። በነገራችን ላይ እንድሪያስም ተሰቅሎ ነው የሞተው፣ ጴጥሮስ ብቻ አይደለም። እንደውም እንድሪያስ በ X መስቀል ነው። ስለዚህ ነው በኦርቶዶክስ ቤተክርስቲያን የእንድሪያስ መስቀል ይባላል። የ X እንዴት አድርገው X እንደሰቀሉት አላውቅም። I don't እንደዚህ X። ጳውሎስ አልተሰቀለም። Because ሮማዊ ነው። በሰይፍ ነው የገደሉት። ኢየሱስን እኮ የሰቀሉት ሮማዊ ስላልሆነ ነው። ሮማዊ ሆኖ እኮ ኢየሱስ ቢወለድ ስቅላት የለም፣ በሰላም ይገላገላል። ግን እርጉም ነው የሚለውን ስያሜ ማግኘት የሚችለው በእንጨት በኩል ስለሆነ፣ የዓለምን ኃጢአት ሁሉ ሰብስቦ እንጨት ላይ መሰቀል ስለነበረበት፣ ኢየሱስ ስም ይባረክ። እስኪ አሜን በሉ። ስም ይባረክ። ሰበሰበው። አየህ፣ የዓለምን ኃጢአት ሁሉ ሰብስበው የሚወስድ የእግዚአብሔር በግ ነው። እኛ የምናውቀው በግ ከሐሙስ ገበያ የምንገዛው የጋሽ ገብሬ፣ የጋሽ ከበደ፣ የሺ ቴነሽ ጠንፌ ከእንትና ግቢ በግ ግዛልኝ ከሐሙስ ገበያ ነው የምናውቀው። ይሄ ግን የእግዚአብሔር ነው፣ የማንም አይደለም። አየህ፣ የጋሽ ገብሬ በግ ቢሆን ኖሮ አንተ መግዛት አትችልም። በግ ስንት ነው? ውድ ነው፣ ውድ ነው፣ ውድ ነው። ድሆች በግ ማቅረብ የማይችሉት ለምንድን ነው? ዋኖስ ይዘው ለምን ይሄዳሉ? መስዋዕት እኮ ይደብራል ታውቃለህ። የእንትንን level ህን ያሳያል። ወደ መቅደስ ይዞ ዋኖስ ይዞ ሲመጡ እንዲህ ያኛው ሀብታሙ እንዲህ በሬ እየጎተተ እንትን ይላል። ድሃ ዋኖስ ይዛ ቱፉ ስትል እርግቧ ድሮ ይሄ ትልቁ ዳስተር የሚመስል ሞባይል ነበረኝ። እኔ አንቴናውን ቀየርኩት በኋላ። ለምንድነው? ማታ ማታ ስታወሩ ትልቅ ነው፣ ብልጭ ይላል እና ሲጋራ ምስብ ነው የሚመስለው የምትል ነገር ነው የሚመስለው። እና ከኛ ደግሞ ሻል ያሉት አሉና ኖኪያ 3310 ያኔ ቢንትሪ የምትል እንደዚህ። እና ያን ጊዜ ግን ዳስተሩ ራሱ ፓስተር ፋኒ ያስታውሳል፣ እንደ በቃ ያኮራኝ ነበርና ስሰብክ ታስታውሳል። እዚህ ፊት ለፊት አድርጌው፣ እውነቴን ነው የምላችሁ፣ ይሄን ያክላል። እዚህ ጋር ደግሞ ቀይ ነበር ማስያዣው፣ አስታወስ፣ ቀይ ነበር። እዛ ውስጥ ከትዬ ሃሌሉያ ስል እሱ ራሱ ይጎትተኛል። ሃሌሉያ status ማሳያ ነው ያኔ፣ የሀብት ማሳያ። መስዋዕት ይዘህ ስትመጣ፣ ዋኖስ ይዘህ ስትመጣ፣ ለዚህ ነው እኮ ኢየሱስ ታውቃለህ፣ እናቱ እኮ ዋኖስ ይዛ ነው የመጣችው የድሃ ልጅ ስለሆነ። ስለዚህ ነው ስለ ድሆች የሚያውቅ አምላክ ስለሆነ፣ በድህነት መንገድ ያለፈ ስለሆነ አይደለም እንዴ? ዋኖስ እኮ ነው እናቱ ይዛ የመጣችው። ሰዎች የሚሸማቀቁበት መስዋዕት እኮ ነው አይደለም እንዴ? ሌላው የደለበ ነገር ይዞ ወፍራም ነገር፣ ስለዚህ ይታያል። Clear ነው ልዩነታችን። ደህና ኑሮ። ለዚህ እኮ ነው የሰባውን ይዞ ይመጣል አንዳንዱ። ስለዚህ ቄሱ ራሱ ካህኑ ራሱ የሚያስተናግድበት መስተንግዶ ለዋኖስ ምንም የሚበላ የላትም፣ ሙልጭ ብላ ትቃጠል ስለሚል useless ነች። ተረያዥ ነው የሚልሽ ዋኖስ ለማቃጠል እንደዚህ ብለሽ ለምን ከዛኛው ጥቅማ ጥቅም አለው። አሁን ግን የእግዚአብሔር በግ መጣ። የእግዚአብሔር በግ መጣ። ላንተም ለትንሹም ለትልቁም ዘር የማይለይ፣ status የማይለይ፣ የዓለምን ኃጢአት የሚያስወግድ፣ ሃሌሉያ አቸራሳታያ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ለዚህ እኮ ነው ያለመሳቀቅ church መግባት እንችላለን። ያለመሳቀቅ መዘመር እችላለሁ። ያለመሳቀቅ፣ ሃሌሉያ፣ ያለ በታችነት ስሜት፣ ያለ ሰቀቀን ወደ ቅድስተ ቅዱሳን የምንገባበት የእግዚአብሔር በግ አቸረሳታ ያለባሳ ይሄ በግ ለሁላችሁ ታረደ። ያለ በታችነት ስሜት ለእንትና የሚያዳላ አይደለም። ይሄ እንትና ይረደኝ አይባልም። ይሄ ለእንትና አይባልም። የሁላችን ሻካቴ ቦረባሳ ደካማው የሚበረታበት፣ የወደቀ የሚነሳበት የእግዚአብሔር በግ ያው ታለ እንድርያስ፣ ያው ታለ ዮሐንስ ያው። ከዛ ከደቀ መዛሙርቶቹ ሁለቱ ኢየሱስን ተከተሉት። ሃሌሉያ ደስ ይለኛል። ምን ይላል እዚህ ላይ? ከደቀ መዛሙርቶቹ ኢየሱስን ይወደው የነበረው ደቀ መዝሙርና እንድሪያስ ተከተሉት ይላል። ኢየሱስን ይወደው ነበር ከተባለ ዮሐንስ ነው። ዮሐንስ ራሱን ሲጠራ ኢየሱስ ይወደው የነበረ ብሎ ነው የሚጠራው። እኔ ወደው አይደለም የሚለው፣ ኢየሱስ ይወደው የነበረ። እኔማ ምን ወደዋለሁ? ኢየሱስ ይወደው የነበረ ደቀ መዝሙርና እንድሪያስ ተከተሉት። ዮሐንስም መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየው፣ በእርሱ ላይም ኖረ። እኔም አላውቀውም ነበር። ዳሩ ግን በውኃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱ የእግዚአብሔር ልጅ ሃሌሉያ እንደሆነ መስክሬአለሁ። አቻራ ዛዳያ እኔ አይቻለሁ፣ መንፈስ ቅዱስ ሲወርድ አይቻለሁ፣ እምወደው ልጄ ሲል ሰምቻለሁ። ከዛስ መስክሬአለሁ። በቃ ይኸው ብዬ መስክሬልሃለሁ። ዮሐንስ፣ እንድርያስ ይኸው መስክሬአለሁ ሲል ወዲያው በነጋው ደግሞ ዮሐንስ እንደገና ነጋሁ ነው። ሶስተኛ ቀን አሳይቷቸዋል። በነጋው ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበር። ሁለት ብቻ ናቸው። ኢየሱስ ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። እንደገና ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። በግ ስብከት አሳበዳቸዋ። አሳበደ። Immediately ኢየሱስን ተከተሉት። ከዛ ኢየሱስ ምን ትፈልጋላችሁ አይላቸውም።
ምን ትፈልጋላችሁ ሲላቸው ምንድን ነው ያሉት? ረቢ ወዴት ትኖራለህ? ሰምተናል ስለ አንተ። የት ነው መኖሪያ? ሃሌሉያ። የት ትኖራለህ? ኑና ይዋላችሁ። እስከ 10 ሰዓት ሙሉ እሱ ጋር ቁጭ አሉ። በቃ ምን እንዳሉ አላውቅም፣ ግን እያሸተቱት እየነኩት ሙሉ ቀን ሙሉ ቀን እሱ ጋር ዋሉ ዋሉ። በቃ ኢየሱስ ጋር። ከዛ አንተ እንድሪያስ እኮ amazing ልጅ ነው። እንደ ወጣ brother ኡ ሄደ። ጴጥሮስ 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 አለ። አቤት። ያኔ ስምዖን ነው። ስምዖን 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 አለው። አቤት። መሲሁን አገኘ ነው። ኢየሱስን አገኘ ነው። ይመጣል የተባለውን አገኘ ነው። የምንጠብቀውን አገኘ ነው። እና ና ወንድሙን ይዞ ሄደ። እንድሪያስ amazing guy ነው። 5,000 ሰው ተቀምጦ ሰው ምን ይበላሉ፣ ማን ይበላል፣ ማን ያባዛል፣ ምን ምን ሲል እንደውም ፊልጶስ መጣና ጌታ ያለ 15 ዲናር ቢኖር ራሱ ይህ ህዝብ የሚበላ ማብላት አይቻልም ሲል ምንድን ነው እኮ አላውቅም። እንድሪያስ ምን አይነት እምነት ነው? ጌታዬ አለው ሁለት ዓሣና አምስት እንጀራ የያዘ ምን ይሁን አለ አይለው። አቅሙን አውቆታል። አንተ መላ አለ የሆነ ሰው ጋር አይቻለሁ አለ። ብላቴናውንና ኢየሱስን አገናኘ። አንዳንድ ሰዎች አሉ ያነካኳቸዋል፣ ያገናኟቸዋል። ሀቻራዛታ የመብዛታችሁ የመባረካችሁ ምክንያት የሆኑ ሰዎች አሉ። ይሄ grace ኡ እኮ ነው፣ የእንድሪያስ grace ነው። ደግሞ ፊልጶስ ነው መጥቶ የነገረው። ፊልጶስ ነው በቃ። ፊልጶስና እንድሪያስ ደግሞ በጣም ወዳጅ መሰሉኝ። ደግሞ የሆነ ቦታ ላይ ሄዳችሁ 12 ይመስለኛል ሐዋርያት ሥራ 12 ላይ የግሪክ ሰዎች መጡና ኢየሱስን ልናይ እንፈልጋለን ሲለው ፊልጶስ መጣና ለእንድሪያስ ነገረው። ማገናኘት ያንተ ስራ ነው ሲለው ወስዶ ከኢየሱስ ጋር አገናኛቸው። አሜን አትሉ? በቃ እንድሪያሶች አሉ። በኢየሱስም ከእንድሪያሶች ጋር ተገናኙ። ከመልካም ነገር ከሚያገናኙ ጋር ተገናኙ። ከበረከታችሁ ከሚያገናኙ ተገናኙ። አንዳንድ አሉ በቃ ከማይረባ ነገር የሚያገናኙ፣ ከቆሻሻ የሚያገናኙ፣ ከማይረባ ነገር አንዳንዶቹ ግን ከክብራችን ጋር፣ ከወዳጃችን ጋር፣ ከናዝሬቱ ከኢየሱስ ጋር፣ ከሚበልጠው ጌታ ጋር ያገናኙሃል። በቃ ያገናኙሃል እየወሰዱ። እንዲህ አይነት ወዳጆች ይብዙላችሁ። ጎናችሁ ላሉ መርቀው እስኪ እንድሪያስን ያብዛል በለው፣ እንድሪያስ ይክበብ በለው። ቻራ ሴምፓላ ፓሳ ሃሌሉያ። አንዳንዶች ደግሞ ይደብቃሉ እኮ ቆንጆ ነገር ሲያገኙ። እንድሪያስ ግን ና አለው፣ ና አግኝተነዋል፣ መሲሁ ተገኝተዋል፣ ይመጣል የተባለው ተገኝቷል። እንዴት አወቅ? ዮሐንስ ሰበከን፣ መጥምቁ ነገረን፣ አይቻለሁ አለ። እሱ አይዋሽም። ወሰደው፣ አገናኙ። የጴጥሮስ ታሪክ እዚህ ጋር ጀመረ። ከኢየሱስ ጋር ተጨባበጠ። ገና መጣና ስምዖን እባላለሁ አለው። ስምዖን ነኝ አለው። ቻካታ አልጠራውም በስሙ። ምንዳለ አንተ ስምዖን ነህ አለውና ኬፋ ብዬሃለሁ አለው። የኔ ጌታ ስራ ሲጀምር ስምህን ቀይሮ ነው የሚጀምረው። ሀቻራ ሳታያ ታሪክን ቀይሮ ነው የሚጀምረው። ሀያራ ባሳታያ አሁን አንተ ኬፋ አይደል፣ ኬፋ ነው የምትባለው። ኬፋ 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 ነህ አንተ። ይኸውላችሁ ጴጥሮስ ሁሉ ቦታ መልስ መልሷል። እዚህ ጋር ብቻ ነው ዝም ያለው፣ መናገር አልቻለም። ኬፋ ማለት ምን ማለት ነው? በግሪክ ጴጥሮስ ማለት ነው አለ። ሶስት ስም ነው ያለው። ስምዖን እናት አባቱ የሰጠው ስም ነው። ኬፋ ኢየሱስ የሰጠው ስም ነው። ሲተረጎም ጴጥሮስ ማለት ነው። ፔትራ አለት፣ የማይነቃነቅ unshakable ማለት ነው። አንተ የማትነቃነቅ ንፋስ የማይበግርህ። ደነገጠ። እርግጠኛ ነኝ አልተስማማውም። ደንግጧል። እኔ ኬፋ እንድሪያስን ያህል ምንድን ነው ያለኝ? Unshakable unshakable። እንደምትክድ ያውቃል ያውቃል። ነገ እንደማትችል ያውቃል ያውቃል። እንደምትዋሽ ያውቃል ያውቃል። ኃጢአት ውስጥ እንዳለ ያውቃል ያውቃል። እስራት እንዳለብህ ያውቃል ያውቃል። እሱ የዛሬን አይደለም፣ እሱ የአሁን አይደለም፣ ወደፊቱን ስለሚያውቅ አንተ አለት ነህ። ዛሬ የሆነ ሰው ስሙ ተቀየረ። ዛሬማ ክዳለሁ፣ ዛሬ ልፍስፍስ ነኝ።
ዛሬ ሰው ፈራለሁ። ዛሬ ደካማ ነኝ። ከሆነ ነገር እንኳን መውጣት ያልቻልኩ፣ ራሴን ማዳን ያልቻልኩ፣ በኃጢአት ውስጥ ያለው በየቀኑ እየየ የምል ነኝ። ነገ ግን አለት ነኝ። ነገ ግን ብርቱ ነኝ። አንድ ተንብይ፣ ነገ በል በራስ ላይ የበረታው ነኝ፣ አለት ነኝ፣ የማልነቃነቅ ነኝ። ሃሌሉያ ተባረኩ። አንተ ኬፋ ነህ። ጠላት ዛሬ አንተ አትረባም፣ ዝም ብለህ ልፍስፍስ ነህ ብለዋል አይደለም? እግዚአብሔር ከመድረክ ዛሬ አንተ ኬፋ ነህ ይልሃል። እዚህ ውስጥ ብዙ ኬፋ አለ። ዛሬ ተልፈሰፈሰ፣ ዛሬ የዋሸ፣ ዛሬ አገልግሎት ሊያቆም የፈለገ፣ አንተ ግን ኬፋ ነህ። ኬፋ የዛሬን እንዳታይ እሱ ብሏል። አንተ ኬፋ ነህ። አንተ ስምዖን ኬፋ ነህ። ጴጥሮስ ማለት የማይነቃነቅ አለት። እግዚአብሔር በብዙ ባሪያዎቹ ሲሰራ አይስማማም ከነሱ ህይወት ጋር። ድካማቸውን ይዞ ሲመጡ እሱ ብርታት ያወራባቸዋል። ድህነታቸውን ሲያወሩ ባለጠግነት ያወራባቸዋል። አይመጣጠንም። ጴጥሮስ ለመጀመሪያ ጊዜ፣ ጴጥሮስ እኮ ዝም አይልም። ከእናንተ መካከል የማይሞት ምናምን ሲል እዛው ዞር ብሎ ይህ እንዴት ሊሆን ይችላል? እንደዚህ ነው የሚለው። ደግሞ አጠያየቁ ራሱ ይህ እንዴት ሊሆን፣ ጴጥሮስ ለምንድን ነው እንደዚህ ብዙ ጊዜ የተጻፈው? ይንቀለቀላል፣ ይጠይቃል። ከዛስ ልሰቀል ነው ምናምን ሲል አይሁንብህ ህርስ ሰይጣን። ተመልከት ተመልከት። ደግሞ ትንሽዬ ደግሞ surprise ደግሞ ያገኝ ራባላባላባላ እዚህ መሆን ለኛ መልካም ነው ይላል። እነሱ አይናገሩም፣ ጴጥሮስ ይለፈልፋል። የኔ እናት አንጀቴን ነው የሚበላኝ። ምንም ነገር ይመልሳል፣ ያወራል። አንተ ኬፋ ነህ። አልተዋጠለትም፣ አልተዋጠለትም። ጴጥሮስ maybe ሶስት ጊዜ ሊሆን ይችላል የተጠራው፣ አንዴ አይደለም። ልክ እዚህ ጋር ኬፋ ካለው በኋላ ይሄ የመጀመሪያው ነው። ሉቃስ 5 ሲነግረን እንደገና አሳ ማጥመድ ጀመረ። ምን ማለቱ መሰለህ? ይሄ ጌታ አለው አንተ አለት ስትሆን አያለው፣ አለት ነህ፣ ጴጥሮስ ነህ አለው። ጴጥሮስ ግሪከኛ ነው፣ Aramaic ነው ኬፋ፣ ስምዖን Hebrew ነው። ኢየሱስ ይመስለኛል Aramaic የተጠቀመው ጴጥሮስ ገሊላ አይደለ? ገሊላ በጣም የተናቀች ከተማ ነች። አይሁዳውያን እንዴት አሕዛብን እንደሚጠሉ ልነግራችሁ አልችልም። ኢየሱስ ግን ኢየሩሳሌም አይሻለውም መቅደስ ያለበት ቆንጆ ቆንጆ ጢማም ሰዎች የሉ? ምን አይነት ውድ ነው! ትልልቆቹን ቤተ መቅደስ ትቶ ገሊላ ይሄድልሃል። ቆይ ገሊላ እንዲገባችሁ ማቴዎስ 4 ይመስለኛል ምን እንደሚል ታውቃላችሁ? ቆይ ላንብብላችሁ ስለ ገሊላ። ማቴዎስ 4:15። ገሊላ ስለ አሁን በብዙ ላይ እንትን ላይላችሁ ይችላል። ምን እንደሆነ ጭዋት ገሊላን የገሊላው ኢየሱስ ሲባል አልሰማችሁ? He's amazing። ይኸውላችሁ ናዝሬትም ትቶ በዛብሎን በንፍታሌም አገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። ማ? ኢየሱስ። በነቢዩ በኢሳይያስ የዛብሎንን ምድር የንፍታሌምን ምድር ይልና በባህር መንገድ በዮርዳኖስ ማዶ የአሕዛብን ገሊላ። You got me? ገሊላ የማን ነች? የአሕዛብ ነች። እነሱ ደግሞ ሰማርያን እንኳን እንዴት እንደሚጸየፉ አይታል። አሕዛብን እንዴት እንደሚጸየፉ እነ ፒተር Aramaic የሚያውቁበት reason፣ ግሪከኛ የሚያውቁበት reason አሕዛቦች እዛ area ላይ በደንብ አሉ። Maybe አይሁዳዊ የማይበላውም አሳ ሊያጠምዱ ይችላሉ፣ አላቅም። ይሄን ብሉ ይሄን አትብሉ የሚል ስላለ እነሱ ጋር። ግን ገሊላ በእርግጠኝነት የአሕዛብ ከተማ ነች። ግን ስለ ኢየሱስ ሲናገር ወደዛ መጣ። እነሱ ወደሚጸየፉበት አሕዛብ ወደሚሏቸው ኢየሱስ መጣ። ሃሌሉያ። ከዛ ሲመጣ ጴጥሮስ አለ። የዛ ቀን ሌሊቱን ሙሉ አሳ አጥምዶልሃል ፒተር። በነገራችን ላይ ፒተር አለት ነው። አሜን። ለዚህ እኮ ነው የቤተ ክርስቲያን አዕማድ ይለዋል። አዕማድ ምንድን ነው? ምሰሶ፣ ድንጋይ፣ ብረት እኮ ማለት ሆኖ አረፈው። ለዚህ እኮ ነው አለት ነህ አላለው። መጨረሻ አዕማድ አለት ነው እኮ የሆነው።
ዛሬ የሚሆን የማይመስላችሁ ነገር ነገ ይሆናል። ከሱ አፍ ይውጣ እንጂ ይሆንብናል። አብርሃምን እኮ የልጆች አባት ሲለው አይገናኝም፣ life ኡ አይገናኝም። ያዕቆብን እስራኤል ሲለው አይገናኝም። ጳውሎስን የተመረጠ ዕቃ ብሎት ነው። ስም ቀይሮ ነው እኮ። እሱ ስም ያውጣ እንጂ ማንነት ይቀየራል። ይሄ የእሱ ስም አወጣጥ መልከ ጥፉን በስም ይደግፉ አይደለም። ሞናሊዛ ሊል ይችላል። Family ስለሚወድ ምን ያርግ? በ confession አይሆንም አፍንጫ። እሱ አንተን ለመደገፍ አይደለም፣ ሊያደርግ ነው። ሊያደርግ ማንነት ላይ ነው የሚሰራው። እሱ ተናገረ፣ ስም አወጣ ማለት እየወረሰ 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 የመጣን የሆነ ቀን ሆነ ነው የምታገኘው። እኔ እኮ ነግሬያቸዋለሁ አይደል? እዚህ ስመሰክር እኔ እውነቴን ነው የምላችሁ፣ እኛ family በጣም ተቸግረን ማለት ነው። እኔ እኮ ጠንቋይ ቤት ሄጃለሁ። ጴጥሮስ ከኔ በላይ የለም። እንደው ጴጥሮስ አይሻልም? እሱ ወደ አሳ ማጥመድ ነው። እንዴት ሰው ጠንቋይ ቤት ይሄዳል? ምን ብዬ ነው ግን የሄድኩት? ጌታ ሆይ እኔ አንተን አንተን ስል ተራብኩኝ፣ family ተቸገረ፣ እኔ እንዲህ ሆንኩኝ እንዲህ ሆንኩኝ። ስለዚህ አንተ ከኔ ውስጥ ውጣ እኮ ብያለሁ። እውነቴን ነው። አንተ ከኔ ውስጥ ውጣና ሰይጣን ይግባ አልኩ። መሮኝ ኑሮ ማለት ነው። አሁን እንዲህ ስታስበው simple ሊመስል እንዴት እንዲህ ይላል ምናምን። ወንድሜ አንድ ዓመት ሙሉ አንተ ስንዴ ቆሎ ስትበላ አይመር? አንድ ዓመት ደግሞ ስንዴ ቆሎ እየበላ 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 ሄደ። መጨረሻ ላይ ስንዴው አልቆ ብቅል መብላት ስትጀምር ምን ይሰማሃል? In the history very dangerous። ከዛ በኋላ ምንድን ነው ቆይ እኔ አንተን አመለኩ አገለገልኩ እኔ እኮ በገሊላ ቀድማችኋለሁ የሚለው ይገባኛል። ከዛ በኋላ እዛ አንድ ቀን ከብዙ ጊዜ በኋላ ጌታን ትቼ ማለት ነው፣ ፌቨን ትባላለች፣ ንጉሥ አድማስ የሚባል ቤት ውስጥ ይጸልያሉ እነሱ። እኔ እኮ ትቻለሁ። እሷ ልጅ ደግሞ የሆነ ትንቢት ነገር ታበዛለች ምናምን እያልኩ ይደብረኛል። ዝም ብላ ነው የምተነብየው። ሳልፍ ለምን አልገባም ብዬ የሆነ ግባ ግባ ሜዳ ምን የምትሳሳትበት ቀን የለም። በሰላም በዓለም እየኖርኩ ነው እኔ። ሰው ብዬ ገባው። እነሱም ደንገጥ ብለው ቤት ለቤት ነው እንዲህ እንዲያዩኝ ዘዋል ትንቢት ጀመረ። ሼክሬ ቤሌ ቤሌ አስልጅና ልጄ ሆይ አንተ ውጣ ሴጣን ይግባ ብለህ ጸልየሃል። አንድ ወንድም አለ አልጠቀሰችም። እኔ ግን እንዳጠፋ ስላንተ ማለድኩ። ይሄ እኮ የጴጥሮስ ጸሎት ነው። አንተ ስለ እንጀራ አለቀስክ፣ እኔ ግን የትውልድ መጋቢ አደርግሃለሁ። ዘመኔን ሙሉ የማረሳው ትንቢት ነው። ይሰማል። እውነቴን ነው የምላችሁ፣ እሱ የሚለው አይገናኝም ከ life ኣችን ጋር። ምንድን የሚዋሽ ሁሉ ይመስላችኋል። መሮት አይደል እንደ አብርሃም እኮ ትወልዳለህ ይለዋል፣ ትወልዳለህ ይለዋል፣ ትወልዳለህ። ኧረ በስመ አብ አለና ሳራ አለ አለማመን አዋጡ። አንቺም የሆነ አለማመን ከች አድርጊ፣ እኔም አለማመን አሉልና አጋር ጋር ዣል እስሚሽን ይዘው ከች። አንዳንዴ የጌታ መዘግየት እኮ አለማመን ያስመጣሃል፣ መካድ ያስመጣሃል። ግን እሱ ደግሞ ፍቅር ነው። እቀድማችኋለሁ። ተስፋ ቆርጠሃል፣ ከፊት ለፊት እጠብቅሃለሁ። ከየት መጣ ትላለህ። ለዚህ እኮ ነው አሳ እያጠመዱ እኮ አሳ እያጠመዱ ውሃ ላይ አሳ እያጠመዱ እሱ መጥቷል፣ ቆሟል፣ ያያቸዋል። ምን ይላቸዋል? ልጆች አላቸው። አቤት አላወቁትም ይላል። እንግዲህ መጨረሻ ከትንሳኤ በኋላ እነሱ ወደ መረባቸው ሄዶላል። አንዳች የሚበላ ይኖራቸዋል አላቸው። ኧረ ምንም አልያዝንም ሲል ይሄ ዮሐንስ አወቀውና አለ ተነስቶ መጥቶልሃል አለው። ከዛ ዞረልና እንዲህ ቢለው ጌታ እኮ ነው አንተ ይኸውልህ እንደ ባለፈው እዘዘኝ አላለም ጴጥሮስ። ጌታ እኮ ነው ሲለው ፍቅሩ ነው ዋና ጀመረ፣ ወደሱ ዋና ጀመረ። ዋና ቻራዛ አልታገስም አለ። ሊያቅፈው ሊስመው።
እኔ አንተ እዚህ ጋር እስክትመጣ አልጠብቅም አልችልም አለ። ራሱን እኮ አፍሮ አይደለም እኮ የደበቀው፣ ወደ ውሃ ገብቶ ወደ ኢየሱስ እኮ ነው የዋኘው። መጣህ እንዴ ብሎ ድጋሚ መጣህ እንዴ? ጌታ እኮ ነው የማይጥለን። ሃሌሉያ! ኢየሱስ ጌታ ነው። Amazing ነው ኢየሱስ። ሃሌሉያ! ከዛ አሳ እያጠመዱ እዚህ ላይ ነው የሚጨርሰው፣ የሉቃስ 5 ላይ አሳ እያጣ ሌሊት ሙሉ። ከዛ በኋላ ስምዖን አለው። ኢየሱስም በባህሩ ዳር ይሰብካል፣ ያስተምራል፣ ይሰብካል። ከዛ ትንሽ ቆየና ከስብከቱ በኋላ ጴጥሮስና እንድሪያስ ጓደኞቹ መረቡን ያጥቡታል። ጨርሰዋል። በቃ ተስፋ ቆርጧል። ሌሊት ሙሉ ምን ይሰማሃል? ሌሊት ሙሉ አጥምደ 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 ፍሬ ቢስ ስትሆን በቃ ማጠብ ጀምረዋል። በቃ መረባችን ባዶ ነው፣ ወደ ቤት እንግባ፣ የሚሸጥም የሚበላም የለም እያጠቡ ነው። እዛ ጋር ተስፋ አልቋል። በቃ የነሱ ነገር አብቅቷል። ግን ኢየሱስ ታንኳን ትሰጠኝ ሲለው ጴጥሮስ ያውቀዋል። ከዚህ በፊት ዮሐንስ ላይ አናግሮታል፣ ኬፋ ብሎታል። ተመልሶ መጣ። ደግሞ ይኸውልህ መሲህ ያልከኝ መጥቷል ብሏል። እርግጠኛ ነኝ። አይ ለአንተ አይከለከልም መምህር ነው አለና ገፋለት ታንኳውን። ኢየሱስም በታንኳው ላይ ቁጭ አለና አስተማረ። ህዝቡ ደግሞ የእግዚአብሔር ቃል እየሰማ በቃ ያጨናንቁታል። ቃሉ ይወጣል፣ ጴጥሮስ እያጠበ አሜን ይላል። ቃሉ ይወጣል፣ ጴጥሮስ እያጠበ ይሰማዋል። ልቡ ይነካል፣ ይሰማዋል። ምን እንደሰበከ አላቅም፣ ግን ኢየሱስ ይሰብካል፣ ጴጥሮስ ይሰማል። ኢየሱስ ያወራል፣ ጴጥሮስ ይባረካል። ተስፋ at the same time ሰርገኛ የሆነ life ውስጥ ገባ። ሰርገኛ ታውቃላችሁ አይደለም? ሰርገኛ ጤፍ ሰርገኛ፣ ጥቁርም ነጭም እንዲህ አይነት ህይወት ውስጥ ገብታችሁ ታውቃላችሁ? ሳቅም ለቅሶም ተስፋም ተስፋ ማጣትም አንድ ላይ እንዴት እንደሚኖሩ በሰው ህይወት አላቅም። ጴጥሮስ ሁለቱንም ሊስቅ ይፈልጋል፣ እዚህ ባዶ ነው። አሜን ሊል ይፈልጋል፣ አልሞላም። ጌታ ነህ ሊል ይፈልጋል፣ እዚህ at the same time ደስ ይለዋል፣ ያዝናል፣ ያለቅሳል፣ ይስቃል። ሰርገኛ ህይወት። ግን ኢየሱስ ቃሉን ያወራል፣ ቃል ይናገራል፣ ይሰብካል ኢየሱስ። ከዛ በኋላ ደስ የሚለኝ ቃል አለ። ቃሉንም ከጨረሰ በኋላ ጨረሰ፣ ሰብኮ ጨረሰ። ልቡ ላይ የሚሰራውን ሰርቶ ጨረሰ። አንዳንድ ሰው ከቃል በፊት ነው በረከቱን የሚፈልገው፣ ከመማር በፊት ነው። No, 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 no። ሰብኮ ሲጨርስ ነው ስራ ያለው። ተናግሮ ተንብዮ። ከቃል በፊት የሚሆን ምንም ነገር የለም life ኣችሁ ውስጥ እመኑኝ። ይሄንን ጸጥ ብለህ ጠጣ፣ የሚፈልገውን ጠጣ ዝም ብለህ አንተ ሀጀናባ። ኧረ የሆነ ሰው ዛሬ ሆኖለታል። This is amazing። ቃሉንም ከጨረሰ በኋላ አለ ጴጥሮስ አለው፣ አየህ አሁን ጠራው፣ ቤት መረብህን ጣለው። በጠዋት በጠዋት ፀሐይ ወጥቶ ጥላ እየታየ ጣለው። የሰማኸው ቃል ከአንተ ጊዜ ውጭ ይሰራል። የሰማኸው ቃል ከህግ ውጭ ይሰራል። የተተነበየው ቃል ከሰው እውቀት ውጭ ይሰራል። ማን ነው አሜን የሚለኝ? የሰማችሁት ቃል አዲስ ነገር ያደርጋል። ዝም ብለህ አይደለም እኮ እንድሰማ ያደረኩ። አንተ ዝም ብሎ መስሎሃል። ታንኳህን ተቀብዬ ባዶ የምመልስ እኮ አይደለም። ለኢየሱስ የተሰጠ ታንኳ ሙሉ ሆኖ ነው የሚመለሰው። ከዛ በኋላ ፈርቶታል ጴጥሮስ። ቃሉ ደግሞ ኃይለኛ ነው። ጌታ ያለው መቼስ እኔ ሌሊት ሙሉ የኔን ችሎታ አድርጌያለሁ። ያው ትልቁ አሳ አጥማጅ ነው የሚባለው፣ ከኔ በላይ አጥማጅ የለም። ጨርሻለሁ። ግን ያንተ ቃል የተከበረ ስለሆነ እንደ ቃልህ እጥለዋለሁ አለ። ወሰደና አንተ ሲጥለው ከየት መጡ ሳይባል አሶቹ ጠቅላላ መረብ ውስጥ ገቡ። Amazing thing ይሄ አይደለም። እነ ዮሐንስ እነ ያዕቆብ የዘብዴዎስ ልጆች እነዛ ደቀ መዛሙርቶች እንደገና ተጠሩ፣ ተጋገዙ፣ አሳውን ይዘው ወጡ። ኢየሱስ እኛ ሀገር ነው ታውቃላችሁ በሴፍ ንስሐ የሚያስገባው። መጽሐፍ ቅዱስ ውስጥ ፈሪሳውያንን ነው እንጂ የሚናገራቸው ልክልካቸውን፣ ኃጢአተኞቹን እነ ዘኬዎስን ዝም ብሎ ቤታቸው ይገባል። በፍቅር ነው የሚያስነባቸው። እደፋለሁ አንተ ኃጢአተኛ ሂሳብን ታገኛታለህ አለ አይልም። ዝም ብሎ ቤቱ ሲገባ ዛሬ አንተ ቤቱ ላለው ሲላቸው ያነቡልሃል። አልገሰጸው፣ አልተናገረው፣ ዝም ብሎ ቤቱ ገባ። ዘኬዎስ ማልቀስ ማልቀስ ማልቀስ። ምንድን ነው ያስለቀሰ? እንዲህ አይነት ፍቅር አይቼ አላቅም። አንተ የእሱ ንስሐ ማስገቢያ በረከት እኮ ነው። አንዳንዴ በላይ በላዩ ላይ ሲባርክ የምታደርገውን ታጣል። ያሳብዳል በፍቅር ይምርሃል፣ በላይ በላይ ይቅር ይልሃል፣ በላይ በላይ ይረዳሃል፣ በላይ በላይ ግራ ይገባል። ከዛ አሳ ባሳ ሲሆን ምን እንደሆነ ታውቃለህ? ግራ ገባው። Immediately ኢየሱስን መምህር ነበር ያለው መጀመሪያ፣ ስሙን ቀየረው። ጌታዬ ተንበረከከ። ጌታዬ እኔ ኃጢአተኛ ነኝ፣ ላልከኝ ነገር የምበቃ አይደለሁም። አለት ብለህኛል፣ ኬፋ ብለህኛል፣ የሆነ ነገር ትሆናለህ ብለህኛል። ለሱ ነገር መሆን ሰው አይደለሁም። ከኔ ራቅ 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 አለው። ራቅ። ኢየሱስ መለሰለት፣ እኔ ሰው አጥማጅ አደርግሃለሁ። አንተ አይደለህም የምትሆነው። ደቀ መዛሙርትነትን አንተ ለእግዚአብሔር መስዋዕት አድርገህ የምትሰጠው ሳይሆን እኔ እሰራሃለሁ። I will make you a fisherman። በቃ አሜን በል በእናትህ። ሰው አጥማጅ a fisher of man አደርግሃለሁ አለው። ምን እኔ ነኝ የማደርግ። ከላይ ምን እንዳለው ታውቃለህ? ተንበርክኳል እኮ። አትፍራ፣ አልለወጥም ብለህ አትፍራ፣ አይሆንም ብለህ አትፍራ፣ ኃጢአተኛ ነኝ ብለህ አትፍራ። እኔ የመጣሁት ለአንዳንተ አይነት ሰው ነው። ሃሌሉያ! ከገባህበት ላወጣ፣ ከበታችነት ስሜት ላወጣ። አሜን በለኝ ጩሁና፣ ግድ የለህም እና አደርግሃለሁ። አደርግሃለሁ process ነው። ሆነሃል አይደለም ያለው። አደርግሃለሁ፣ አለት አደርግሃለሁ፣ ሰው አጥማጅ አደርግሃለሁ፣ የተባረከ ሰው አደርግሃለሁ፣ የልጅ አባት አደርግሃለሁ። ምን አለ አሜን ብትሉ፣ ምን አልከኝ? አደርግሃለሁ። ለካ እኛ ተደራጊ ነን። አገልጋይ አደርግሃለሁ። ለምን ተስፋ ትቆርጣለህ? ጌታዬ ብቻ ብለሃል፣ እኔ አደርግሃለሁ። ወዳጆቼ ተስፋ እንዳትቆርጡ። ኢየሱስ እንዲህ ይላል፣ አደርግሻለሁ። እዛው ባዶ ታንኳ አጠገብ፣ እዛው መረብ የምታጥብበት አጠገብ የእግዚአብሔር ቃል ዛሬ ከመድረክ እንደዚህ ይላል፣ አደርግሃለሁ። የተናገርኩትን በአንተ ላይ አደርጋለሁ። የናዝሬቱ ኢየሱስ እንዲህ ይላል፣ የገሊላው ኢየሱስ እንዲህ ይላል፣ አንተ የምትሰራበት ቦታ የመጣው ኢየሱስ እንዲህ ይላል፣ አደርግሃለሁ፣ እሆናለሁ በለኛ። እንዲህ አቻቻቻ እስቲ የገሊላው ኢየሱስ በሉ እስቲ። አቻቻቻቻ አሕዛብ ጋር የገባ የገሊላው ኢየሱስ፣ ጴጥሮስን ያደረክ የናዝሬቱ ኢየሱስ። አንተ ደስ የሚለኝ ቃል ስሙኝ በእናትህ፣ አደርግሃለሁ አሉ። ምን ሰው አጥማጅ፣ አሳ ያቃተውን ሰው ሰው አጥማጅ፣ እራት ማግኘት ያቃተውን ሰው ሰው አጥማጅ፣ ቤተሰቡን ማብላት ያቃተውን ሰው ሰው አጥማጅ ያደርግሃል እና ተከተለኝ። አንተ እነዚህ እኮ እብዶች ናቸው፣ እብዶች ናቸው እኮ እነ እንድርያስ እነ ዘብዴዎስ። ምን እንደሚል ሰራተኞቻቸውን፣ አሳውን፣ ታንኳውን፣ አባታቸውን ተውትና ኢየሱስን ተከተሉ ይላል። ሃሌሉያ ሃሌሉያ! የተከተልከው ኢየሱስ ያደርግሃል። አሜን በላይ ያደርግሃል፣ ያደርግሃል። እተነብያለሁ ዛሬ አንድ ሰው ወደ አለትነት ይቀየራል። ወደማይነቃነቅ በረከት ይገባል። ወደ ኃያል አቅሙ ይመለሳል። ሃሌሉያ! አደርግሃለሁ ይላል እግዚአብሔር። ስምን ቀይሮ ነው የሚጀምረው። ስምን ለውጦ ነው የሚጀምረው። ይኸውልህ እኔ ሳይ ነው ስምን የምቀይረው፣ እሱ ግን ሳያይ ነው። Future ህን ነው የሚያየው። በደንብ አሜን በለኝ። ሳትወልድ የልጅ አባት ይልሃል። በደንብ አሜን በለኛ። ድገምና አሜን በለኛ። ሀቻራ ሳታያ ሃላላራ ሼታ የተባረክ ሰው ይልሃል። ባለጠጋ ይልሃል። የተሳካለ ሰው ይልሃል። ተፈውሰሃል ይልሃል። ምንም እጅ ሳይገባ ምንም ነገር የሚታይ ፍንጭ ሳይኖር ልዑል ነው እሱ ይችላል። ምን እንደሚል ታውቃላችሁ? አብርሃም አመነ አለ። በማ የሌለን እንዳለ አድርጎ በሚጠራ ፊት አመነ። የለም ግን ይጠራዋል አለ። የለም አሁን የሚባለው ነገር እሱ ግን ይጠራዋል አለ። የለም ያመጣዋል አለ። የሌለ ነገር ተብላችኋል፣ ይጠራዋል። የአብርሃም ልጆች የሌለውን ይጠራዋል እግዚአብሔር።
ታቻራዛታያ የሌለን ይጠራል። ክብሬን ይጠራዋል። ሞገሳችሁን ይጠራዋል። በረከታችሁን ይጠራዋል። አትጠይቀኝ ከየት ይመጣል ብለህ፣ የሌለን ይጠራዋል። አለት ትሆናለህ። Unshakable የሆነ፣ የማይነቃነቅ፣ ንፋስ የማይችለው። ልክ ነው ዛሬ ክደሃል። ልክ ነው ዛሬ ዋሽተሃል። ልክ ነው ዛሬ ሰምጠሃል። ነገ ግን የማትነቃነቅ፣ ሞት የማትፈራ። አንድ ቀን እዚሁ እኮ ነው፣ እዚሁ ቅፍርናሆም፣ እዚሁ፣ ይቅርታ፣ እዚሁ ቤተሳይዳ ሜዳው ላይ ማት ሰው ተሰብስቧል። እንድሪያስ ሁለት ዓሣ ያመጣበት ቦታ ነው። ማት ህዝብ ተሰብስቧል። የሌለን ይጠራል ብሎ ነው እኮ እንድሪያስ። ሁለት ዓሣና አምስት እንጀራ አለ፣ አንተ መላ አለህ አለው። አንተ መፍትሄ አለህ አለው። እማቀው ያለውን ነው፣ አንተ ግን የሌለን ታመጣዋለህ አለው። ይሄንስ ትመግባለህ አለው። ሀቻ ራዛታ ትንሽ ደሞዝ ይዘህ ትመጣለህ፣ ትንሽ በረከት ይዘህ ትመጣለህ። እሱ ይባርከዋል። ሃይ የገሊላው ኢየሱስ ነገር ይቀይራል። ያው የጴጥሮስ ኢየሱስ እዚህ ቤት አለ። ለሚያምን ለአንድ ሰው ብያለሁ። ከዛ ህዝቡ በላ፣ ህዝቡ ጠጣ። በማግስቱ ወደ ሌላ ቦታ ሲሻገር ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ሲናገር ህዝቡ ሁሉ ትተውት ሄዱ። ህዝቡ ብቻ አይደለም የሚለው፣ ደቀ መዛሙርቱ ማን እንደሆኑ አናውቅም፣ ይሄዱ አሉ። ስሙ አልተጠቀሰም። እሱ ታጋሽ ስለሆነ አያዋርድም። ደቀ መዛሙርቱ እንኳን ትተውት ሄዱ። እናንተስ ትንሽ መመንቀር፣ ጌታዬ አንተ የህይወት ቃል አለ። ካንተ በቃ ታንኳ ጋ መመለስ አንችልም። የድሮ ቤት መመለስ አንችልም። ትተን መተናል። አንተ የህይወት ቃል አለ። ቆይ ስሙኝ፣ ስሙኝ አንዴ። የህይወት ቃል ሲል ዝም ብሎ እንዳይመስልህ፣ የዛ ቀን እያጠበ ሰምቶታል። አየህ፣ ጌንሳሬጥ ውስጥ ያለ ሰዓት ያለ ጊዜ በማይገኝ ሰዓት የሌለን ነገር የሚያወጣ ቃል አለ አንተ አፍ ላይ። ሃሌሉያ። አንተ ስትናገር አሳ ይሰማሃል። አንተ ስትናገር ጠማማው ጌንሳሬጥ ይሰማሃል። እኛ ላይ ጠሞብን ያን ጊዜ የሚበላ እንኳ የከለከለን ያ ወንዝ፣ አሜን አትለኝም ወዳጄ? ሰምቶሃል። የጠመመባችሁ ይሰማችኋል። አሳ ዘረገፈ እኮ፣ ደብቆብን እኮ ነው፣ ደብቆብን እኮ ነው የዛ ቀን። አንተ ግን ስትናገር ሰማና አክተለተለው፣ አክተለተለው። ታዲያ አሳውን ለምን እከተላለሁ? ታንኳ ለምን እከተላለሁ? አንተ የህይወት ቃል። የጴጥሮስ ፍጹም ውሳኔ። የተከተላችሁት ጌታ የህይወት ቃል አለው። Anytime ቃሉ ንፋስ አይደለም። Anytime ያወራል። Anytime ይከፍታል። Anytime ስልጣን ያለው ቃል አፉ ላይ አለ። እሱ የተናገረው ሰው እንደ ድሮ መሆን አይችልም። ብቻ ይናገር። አንተ የህይወት ቃል አለ። አገር ለምን አይሄድም ከፈለገ? አገር ለምን አይክድም ከፈለገ? አንተ የህይወት ቃል አለ። ሞት ሲመጣ ያሸንፋል። ቀንበር ሲመጣ ይሰብራል። ምን ማለት እንደሆነ ገብቶሃል? እያጠብኩ ስሰማ ያኔ እንዴት እንደመነጨካቸው አሶቹን አይቻለሁ። ስለዚህ ሞኝ ነኝ እኮ፣ አሳውን ብከተል ሞኝ ነኝ። አሳውን የጎለጎለውን ቃል ከአሳ ይበልጣል። እራት የለንም ከዚህ በኋላ ምንም በላለን ባልንበት ሰዓት መንጭቆ የሰጠን እሱ ነው። የህይወት ቃል ማንም ጋር የለም። ይሄ ቃል አንተ የኩራት ቃል የለ። አንዳንድ ሰው እኔ ነኝ ያለበስኩሽ፣ እኔ ነኝ ያበላሁሽ፣ ያለ እኔ አትኖሪም ብሎ የሚዝናና ሰው አለ። አንተ እንደዛ አይነት ቃል አይደለም፣ የበታች እንድሆን የሚያደርግ አይደለም። ስትናገር ያለመልመኛል፣ ተስፋ መቁረጤን ያጠፋብኛል። አረባም ስል አለት ነህ ትለኛለህ። ዋጋ የለኝም ስል ትችላለህ ትለኛለህ። ስሜ ቆሻሻ ነው ስል ኬፋ ትለኛለህ። ምን ልበልህ? ምን ልበልህ? አንተ የህይወት ቃል አለ።
አይቆጨኝም አንተን መከተል፣ አይቆጨኝም ለአንተ መሞት። አንተ እኮ ኢየሱስ ነህ። አንተ የህይወት ቃል አለ። ስከተልህ ከአንተ የሚገኘውን አይደለም አሁን የምፈልገው፣ ገብቶኛል አለ። ሃሌሉያ። Anytime እዚህ ጋር እኮ እንጀራ አባዝተሃል። ቃልህ እኮ ነው። ስትባርከው እንጀራው መብቀል፣ መበታተን፣ መብዛት ጀምሯል። እዛ ጋር የሌለ አሳ መጥቷል። ታዲያ አንተ በማንኛውም ጊዜ የሚዘረዘር ቃል አለ። ታዲያ እንጀራውንም ትቼ፣ አሜን በላ፣ አሳውንም ትቼ አንተን እከተላለሁ። Thank you። ይሄ amazing ጌታ አይደለም? አንዴ አጨብጭቡለት። ሃሌሉያ ሃሌሉያ ሃሌሉያ። ይሄን ጌታ የተከተለ አለ ወይ? ስሙ ተቀይሯል ዛሬ። ስሙ ይመስገን። ስጨርስ ጴጥሮስ በዚህ አይነት መነካካት ነው የተነካው። ጴጥሮስ ምንድን ነው? አለት አይደል? ከዛ በሁለተኛ ጴጥሮስ ሲጽፍልን እኔ ብቻ አይደለሁም ማለት እናንተም ሕያዋን ድንጋዮች ናችሁ፣ ማንም የማይነቀንቃችሁ ነፍስ ያለው ድንጋይ፣ ንፋስ አይችላችሁ። አሁን የምታዩት መከራ አይችላችሁ። ሕያው ድንጋይ ነኝ በሉ። ለመጨረሻ በል ተንብይ ራስህ ላይ ሕያው ድንጋይ ነኝ እኔ፣ ኬፋ ነኝ በለኛ እንዴ፣ እኔ አለት ነኝ በለኛ እንዴ። ከዚህ በኋላ ለትናንሽ መከራ አንልፈሰፈስም፣ ለረሃብ እጅ አንሰጥም። አሜን በል ድገምና፣ ለተዘጋ በር አንደነግጥም። ኬፋ ናችሁ እናንተ፣ ጴጥሮስ ናችሁ እናንተ፣ አለት ናችሁ እናንተ። እግዚአብሔር በዚህ ያክል ልክ ጴጥሮስ ጮክ አለና እናንተ እኮ ተራ ሰው አይደላችሁም፣ ሕያው ድንጋዮች ናችሁ። እየተገጣጠማችሁ ደግሞ የእግዚአብሔር ቤት ሆናችሁ ትሰራላችሁ። ዝም ብሎ አይደለህም እዚህ ቤት ያለው። እናት ምንም ትበል አይመለከተኝም። አንተ አትረባም፣ መጨረሻ አያምርም ትበል ከፈለገች፣ እናት እንደፈለገ ልታወራ ትችላለች። እግዚአብሔር ግን እንዲህ ይላል፣ አንተ አለት ነህ። ንፋስ የማይችልን በትላልቅ ማዕበል ውስጥ አልፈን የምንሄድ ኬፋዎች ነን። Thank you መንፈስ ቅዱስ። እንጨርሳለን እዚህ ላይ።